ሰላም ክቡራትና ክቡራን፣ እንደምን ቆያችሁ? ዛሬ የግድ የግድ መጠቀም ያለባችሁ የ AI ቴክኖሎጂ ይዤላችሁ መጥቻለሁ ማለት ነው። ይህ application ነው። በ website ም አለ፣ በ website ም እሰራላችኋለሁ እናንተ ከፈለጋችሁ። ዛሬ ግን በ application ኑ አሳያችኋለሁ ማለት ነው። ይህ application DeepSeek ነው። እንግዲህ የምትፈልጉትን ነገር መጠየቅ፣ የምትፈልጉትን ነገር ማሰራት እንዲሁም ደግሞ እንደ ሐኪምም እንደ ጓደኛም እንዲሁም ደግሞ እንደ ማማከርም ትችላላችሁ። የተለያዩ ስራዎችን ማሰራት፣ በተለይ content creator ለመሆን ከፈለጋችሁ በመጠየቅ የፈለጋችሁትን አይነት ስራ የምታሰሩት website ነው ማለት ነው፣ ወይም ደግሞ application ነው። ይህ application አሁን በቅርብ ነው እንግዲህ launch የተደረገው ከወደ ቻይና ማለት ነው። እንግዲህ ከዚህ በፊት ChatGPT ነበር እንደምታውቁት፣ የአሜሪካ application በጣም በጣም ገራሚ የሆነ AI ቴክኖሎጂ ነው። አሁን ደግሞ እሱን የሚገዳደር መጥተዋል። እንደምታውቁት ChatGPT በጣም በጣም ብዙ አገልግሎቶችን የሚሰጥ AI ቴክኖሎጂ ነው። እሱም አለ፣ ግን ይሄኛው በጣም በጣም ፈጣንና ከዛኛው ትንሽ ለየት ያለ application መጥተዋል ማለት ነው። ይሄም DeepSeek ነው። ስለዚህ DEP Seek ብላችሁ ስትጽፉ በቀጥታ ይመጣላችኋል። DeepSeek የሚለውን click አድርጋችሁ ትገባላችሁ። ከዛ በኋላ DeepSeek AI assistant የሚለውን ይሄኛው ሁለተኛውን click በማድረግ ትገባላችሁ። ይሄኛው ከላይኛው ያለው AI ChatGPT ነው። ይሄ የቆየ ነው ታውቁታላችሁ። ይሄኛው ግን አሁን የተለቀቀ ነው ከቻይና ማለት ነው። ስለዚህ እሱን download አድርገን እንመለከተዋለን እያንዳንዱን ነገር ማለት ነው። ይሄ application በሁሉም ቋንቋ ይሰራል። በአማርኛ፣ በኦሮምኛ፣ በትግርኛ በፈለጋችሁት ዓለም አቀፍ ቋንቋዎች ብትጽፉለት ይሰራል ማለት ነው። Size ኡም በጣም ትንሽ ነው፣ 6.21 ነው። በጣም ሜጋባይት ነው እንግዲህ፣ GB አይደለም። ስለዚህ በጣም ፈጣንና በጣም ጠቃሚ የሆነ application ነው። የዛሬ ጉርሻችን ይሄ ይሆናል። እንመለከተዋለን አንድ በአንድ። ስለዚህ በቀጥታ install ታደርጉታላችሁ። Install ካደረጋችሁ በኋላ open በማድረግ register አድርጋችሁ እንዴት እንደምትጠቀሙና ለምን ለምን እንደሚጠቅመን አንድ በአንድ እንመለከታለን። የትም እንዳትሄዱ፣ ቪዲዮን like በማድረግ ጀምሩት። እንዲሁም ቻናሉን subscribe ማድረጋችሁ እንዳትረሱ ማለት ነው። እዚህ ጋር DeepSeek ይላል። ይኸው እንደምታዩት open የሚለውን tag click በማድረግ በቀጥታ እንገባለን። እዚህ ጋር "Welcome to DeepSeek" ይላል። ስለዚህ ፖሊሲና privacy policy ዎችን agree አድርጉ ይላል። Agree እንለዋለን። በቀጥታ ወደ ፔጁ አምጥቶኛል ወይም ደግሞ ወደ sign in ምልበት ቦታ አምጥቶኛል። ስለዚህ እዚህ ጋር ኢሜይል እና password ይላል። እሱ አይመለከታችሁ፣ ምክንያቱም በኢትዮጵያ ቁጥር አይሰራም። እዚህ ጋር እንደምታዩት +86 ብሎ የሚጀምር ስልክ ቁጥር ላይ ነው የሚጀምረው። የኛ የኢትዮጵያ ስልክ ቁጥር እዚህ ጋር applicable አይደለም። ስለዚህ ምንድነው የምታደርጉት? እዚህ ጋር ከስር "Sign in with Google" የሚለውን click አድርጋችሁ ትገቡና የ privacy policy አሁንም agree ብላችሁ በቀጥታ ወደ ኢሜይላችሁ ይወስዳችኋል። እንግዲህ ብዙ ኢሜይል ካላችሁ ያስመርጣችኋል። አንዱን መርጣችሁ ትገባላችሁ። ከሌላችሁ እዚሁ create ማድረግ ትችላላችሁ ማለት ነው። ከዛ ህጎቹን agree ካረጋችሁ በኋላ በቀጥታ ወደ DeepSeek እንገባለን። እንደምታዩት ያው DeepSeek ይህን ይመስላል። Hi ይላል እዚህ ጋር፣ I'm DeepSeek። እንግዲህ AI አሁን በጣም የሚያስፈራ ቴክኖሎጂ ነው። በነገራችን ላይ ከጥቅሙ የበለጠ በጣም በጣም የሰውን ልጅ ይተካል ተብሎ የሚታሰብ ነው። ስራዎችን ከሰው ልጅ በተሻለ ቅልጥፍናና ጥራት እየሰራ የሚገኝ application ነው። ስለዚህ አሁን እዚህ ጋር ምንድነው የምታደርጉት? በአማርኛ ከፈለጋችሁ በእንግሊዝኛ በፈለጋችሁት ቋንቋ ጥያቄዎችን መጠየቅ፣ ስራዎችን ማሰራት፣ ማማከር ትችላላችሁ። So አንድ ሁለት example እናይና እንመለከታለን። በአማርኛ በእንግሊዝኛ እንመለከትና ቪዲዮአችን እናበቃለን ማለት ነው። እስቲ እዚህ ጋር የቻናላችን ጥቅም ምንድን ነው ወይም ደግሞ Easy Tips ማለት ምን ማለት ነው ብለን እንጠይቀው፣ እሱን እንመለከታለን እንደ example ማለት ነው። በአማርኛ ደግሞ እንጠይቀዋለን በኋላ ሌላ ጥያቄ። Private የሆኑ ለሰው መጠየቅ ማትፈልጓቸው ጥያቄዎችም እዚህ መጠየቅ ትችላላችሁ። በጣም በጣም ምርጥ የሆነ app ነው። በተለይ በተለይ ለተማሪዎች በጣም ብዙ ጥያቄዎችን የምትፈልጉትን አይነት ጥያቄዎችን በጣም ሰፋ አድርጎ የሚመልስ የ AI ቴክኖሎጂ ነው ማለት ነው። ስለዚህ የግድ የግድ ልትጠቀሙት ይገባል። ስለዚህ "What is Easy Tips" ብዬ search አደርጋለሁ። እዚህ ጋር search ስታደርጉ እዚህ ከላይ ያለችው የቀስት ምልክቷን ነው click የምታደርጉት። እሱ click አድርጋችሁ በቀጥታ search ታደርጉታላችሁ። እስቲ የሚለንን እንመለከታለን። እዚህ ጋር ይኸው መመለስ ጀምረዋል። "Here are some easy tips for various aspect of life" ይላል። እንግዲህ እድለኛ ናችሁ ይህን ቻናል ቤተሰብ መሆናችሁ። ስለ Easy Tips productivity ይላል። ስለዚህ Easy Tips በአጠቃላይ እነዚህ ነገሮች break down አድርጎ ለእናንተ prioritize አድርጎ፣ break task down አድርጎ እንዲሁም ደግሞ set timer እና limit distraction ኦችን የምታደርጉበትን way የሚያመቻችላችሁ ነው ከቻናሉ ጋር ስናያይዘው ማለት ነው። ነገር ግን ከተለያየ መንገድ ነው የሚፈታው። Learning ስለ ከፋይናንስ አንጻር፣ ከትምህርት አንጻር Easy Tips ምንድነው፣ ከ relationship አንጻር፣ እያንዳንዱ ከ home organization አንጻር ምን ምን ይመስላል የሚለውን አንድ በአንድ ይመልስልናል ማለት ነው። እኔ እንደ example ነው። እናንተ በጣም ያስጨነቃችሁ ማማከር ሁላ የምትፈልጉትን ነገር መጠየቅ ትችላላችሁ ማለት ነው። እዚህ ጋር "Let me know if you like to tips for specific area" ይላል። በጣም ወደነዋል። እንዴ like ነው ማድረግለት። እንግዲህ ሌላ እስቲ በአማርኛ ደግሞ እናንተ በሌላ ቋንቋም መጠየቅ ትችላላችሁ። በአማርኛስ ብናስገባለት እዚህ ሁለት ነገሮች አሉ። ከስር እንደምታዩት እዚህ ጋር DeepThink R1 ይላል። እዚህ ጋር ደግሞ search ይላል። እዚህ ጋር በጣም sophisticated የሆኑ ጥያቄዎች ስታስገቡ ይህን click አድርጋችሁ search አድርጉ። ካልሆነ ደግሞ በቀጥታ ይሄ search bar ሯን click አድርጋችሁ ካበራችሁት በቀጥታ search ስታደርጉ ይመጣላችኋል ማለት ነው። ለምሳሌ እስቲ በአማርኛ ፍቅር ይዞኛል ምን ላርግ ብዬ ልጠይቀው። ያው ፍቅር ይዞኛል ምን ላርግ ብዬ እስቲ ጠይቀዋለሁ። ምን እንደሚለን እንመለከታለን። አንዳንዴ busy ይሆናል፣ ላይሰራ ይችላል። አንዳንዴ ደግሞ እንደ ኢንተርኔታችን ፍጥነት ሊወሰን ይችላል ማለት ነው። ስለዚህ እናንተ patience ሆናችሁ በደንብ መጠበቅ ነው ማለት ነው። ይኸው በአማርኛ ጥያቄያችን እንግዲህ እየተመለሰልን ነው። እዚህ ጋር እንደምታዩት ፍቅር ያስፈራል እንጂ እንደ እርሶ ያለ ሰው ለመሆን አይገባውትም ይላል። ፍቅር የሚያስፈራና የሚያስደስት ስሜት ነው። እዚህ ላይ ሊረዱት የሚችሉ ጥቂት ምክሮች አሉ ይላል። አንደኛ ስሜቱን ይቀበሉ ይላል። ፍቅር እንደያዛችሁ ከሌላ ሰው ጋር ይነጋገሩ። ስለዚህ ነገር እንግዲህ ታማኝ ለሆኑ ሰዎች አማክሩ። አንደኛው ይሄ ራሱ DeepSeek ነው። ሌላኛው ደግሞ ሶስተኛው በትንሹ ይጀምሩ ይላል። ለፍቅረኛችሁ ግጥም ማጻፍ ትችላላችሁ። እንዲሁም ደግሞ CV ለትምህርት ለስራ apply ለማድረግ CV ማጻፍ ትችላላችሁ። እንዲሁም ሌላ ስራዎችን ማሰራት ትችላላችሁ። በጣም mathematics የሆኑ ነገሮች ብትጠይቁ የትኛውንም ነገር እንደዚህ break down አድርጎ ይመልስላችኋል ማለት ነው። በጣም በጣም ምርጥ የ AI ቴክኖሎጂ ነው። በዚህ ሰዓት AI መጠቀም የእውነት የእውነት ግድ እየሆነ ይገኛል። Almost እኮ የሰውን ስራ እየወረረ ይገኛል፣ ወይም ደግሞ የሰውን ስራ በአጠቃላይ እየወሰደ ስለሚገኝ AI የግድ መጠቀም ይኖርባችኋል። ስለዚህ የ Easy Tips ቤተሰቦች ይህንን application እንድትጠቀሙ መክራችኋለሁ። የምር የምር በጣም ይጠቅማችኋል። የዛሬ tip ኣችን ይሄን ይመስላል። በቀጣይ ጠቃሚ tip እስክንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።